ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች፣ በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን እያልኩኝ ዛሬ በጣም በጣም በሚያሳዝን መልኩ የእውነት ልብ በሚነካ መልኩ ነው ይዤላችሁ የመጣሁት። አንድ እህታችን፣ ኢትዮጵያዊ እህታችን ማለት ነው፣ በቤሩት ሊባኖስ ውስጥ ከስድስተኛ ፎቅ እንደዚህ ራሷን ሰቅላ ሞታለች ይላሉ። እኔ ግን ማመንና እንደው በእውነት ነው የምላችሁ ማመን ነው ያቃተኝ። የሰው ልጅ እንደዚህ እንትን ብሎ እኔ እንጃ ብቻ ራሱን የሚያጠፋ አይመስለኝም። በቃ ቤሩት ሊባኖስ ላይ አሁን በጣም ችግር ነው ያለ። እርግጠኛ ነኝ እች ልጅ ራሷን አጥፍታ ላይሆን ይችላል ማለት ነው። በቃ አንድም በቃ እኔ ነኝ እንኳን የሚል እንኳን እንትና የለንም። ተከታትሎ እንኳን ኤምባሲም ሆነ ምንም ሆነ በቃ ሬሳ ለቃቅመው ወደ ሀገር ከማስገባት ውጭ ማለት ነው ምንም የሚጠቅሙት ነገርም የለም። እስቲ እዩት፣ በጣም ልብ አይነካም? ለቤተሰቦቿስ እንዴት ነው አሁን ይች ልጅ ያልፍልኛል ብላ እንግዲህ ወጣ እንደዚህ እንደወጡ መቅረት ደግሞ በጣም ልብ ይነካን፣ ልብ ያማን። የእውነት እኔ በጣም ነው ያመመኝ ይህን ነገር ሳየው የመጨረሻ ከምር የእውነቴ ነው እንዴት እንደተሰማኝ ነው የምነግራችሁ። እና ለእህታችንም ነፍሷን በገነት ያኑረው እያልን እስኪ እናንተ ደግሞ እንግዲህ ሁሉንም ነገር ታውቁታላችሁ። ቤሩት ሊባኖስ በጣም በጣም ከመጠን በላይ የኑሮ ውድነት ምኑ ምኑ ተደምሮ ማለት ነው። አንደኛ በቃ ሁሉም ነገር እንትን እየተዛባ ስለሆነ እስኪ ራሳችሁን ወደ ወይም ደግሞ ማለት ነው እንደዚህ ካልተመቻችሁ መሳፈር ነው፣ ወደ ሀገራችሁ በጤንነታችሁ መግባት ነው ያለባችሁ። ራስን እስከ ማጥፋት ድረስ እኔ ብቻ አላምንም ራሷን አጠፋች የሚል እኔ እንጃ እኔ አላመንኩም በበኩሌ ማለት ነው። እንግዲህ እስኪ ኤምባሲዎች ደግሞ ምን እንደሚሉ መፍትሄ እንኳን አይሰጡም እኮ ሁሌም በቃ ሁሌም እያደረ እያደረ እንደዚህ እየተደጋገመ በቃ ተደጋጋሚ ነገር ነው። ዛሬ አንዱ ይሞታን፣ ዛሬ አንዱ ሬሳ ከመላክ ውጭ ምንም መፍትሄ እንኳን የሚሰጡት ነገር የላቸውም። ኧረ እንዲሁ የወገን ደራሽ ወገን ነው ይባላል፣ ግን በፍጹም እንደዚህ አይደለም። ከዚህ ቤሩት ሊባኖስ ውስጥ በጣም እየተጨፈጨፈና ግፍ እየተሰራበት ነው ያለን ማለት ነው በእህቶቻችን ላይ። እስኪ አያምም? አሁን ይሄ ልብ አይነካም ጓደኞቼ? እኔ እንጃ በቃ መቆጣጠር ነው ያቃተኝ ራሴን። እና እናንተም ራሳችሁን ጠብቁ ቢያንስ እንኳ ማለት ነው እዚህ ነገር ራሳችሁን ጠብቃችሁ እንትን ማለት ነው ያለባችሁ። በቃ ለእንትን ራስን ለማጥፋት አትነሳሱ። ራስን ማጥፋት ደግሞ በጣም እንትን ነው፣ መጥፎ ነው የእውነት። እኔ እውነት ከሆነ በጣም ያማን። እኔ እንጃ እንግዲህ ምን እንደምላችሁ ብቻ ራሷን አጥፍታ አይመስለኝም በእኔ በኩል ማለት ነው። እንዴት ትሉ እንደዚህ እንዴት ተንጠልጥሎ የሰው ልጅ በእውነት እንዲሁም መድኃኒት እንኳን ጠጥቶ እኮ ይሞታል። እንደዚህ ሆኖ እኔ እንጃ እኔ እንጃ ብቻ። እና ኤምባሲዎችም እንዲሁ አንድ በሉ እስኪ ቢያንስ እንኳን ጥሩ ነገር እንትን ለመስራት ሞክሩ፣ ወገናችሁን ለመደገፍ እንትን ለማለት ሞክሩ እስኪ። የእውነት አያምም? ሁልጊዜ ሁልጊዜ ስቃይ፣ ሁልጊዜ መከራ፣ ሁልጊዜ ውጣ ውረድ። የእውነት ወጦ በቃ መመለስ እንኳን የማይችል እኮ ነው ህዝብ ያለን የእውነት። ኧረ በጣም ያማን፣ ኧረ በጣም ያማን። አሁን ቤተሰቦቿ እንዴት እንደሚሆኑ ራሱ እኔ እንጃ። እና ምን ልላችሁ ፈልጌ ነው ጓደኞቼ፣ በተለይ ደግሞ ህገ ወጥ ሁናችሁ አትስሩ ጓደኞቼ። ህገ ወጥ በአሁኑ ሰዓት ላይ ማለት ነው ህገ ወጥ ሁናችሁ ከሰራችሁ በጣም መከራ፣ ስቃይ፣ በደል ነው የሚደርስባችሁ። ወረቀት የሌላችሁ ስንት ነው የሚያንገላቷችሁ፣ እየተንገላቱ ስንት ነው በየቤቱ ተቆራምተው ታስረው ታግተው እየተሰቃዩ ያሉ እየተሰቃዩ የሚገኙ እኔ ነኝ እንኳን አይዟችሁ ባይ እንኳን የሌላቸው ማለት ነው። የሚጠይቃቸው የሌላቸው ታስረው ስንቱ ነው በየእስር ቤቱ ተቀምጠው ያለው ማለት ነው ታስረው ያለው። እና እስቲ ባካችሁ፣ ኧረ ባካችሁ ባካችሁ ቤሩት ሊባኖስ የምትገኙ ቆንስላ ጽሕፈት ቤቶች ኧረ ባካችሁ፣ ኧረ እኔስ ደከመኝ የእውነት የእውነት በጣም ያማን፣ በጣም ይደክማል። እስኪ አሁን ይህች እህታችን ልብ አይነካም? እንደወጡ መቅረት ያልፍልኛል ብላ እንደዚህ እንደተንከራተተች ወይኔ እኔ ልቤን የነካው የእውነት። እና በተቻላችሁ አቅም ህጋዊ ሆናችሁ ለመስራት ሞክሩ ሁላችሁም ማለት ነው። ምንም ህጋዊ ነገር ያልሆነ ነገር እነሱም ፈቃደኛ ላይሆኑ ይችላሉ። ገብቷችኋል አይደል? እነሱም ራሱ እናንተን እንትን ላይሏችሁ ይችላሉ። ወረቀት ካላችሁ ግን ህጋዊ ከሆናችሁ ቢያንስ እንኳን ለሕክምና ለምን እንደዚህ እንኳን የሚረዳችሁ እንትን ነገር ልታገኙ ትችላላችሁ። ህገወጥ ከሆናችሁ ግን ማንም እንኳን እኔ ነኝ የሚላችሁ የለም። ስለዚህ እባካችሁ ጠፍታችሁ አትስሩ፣ ጠፍታችሁ አትስሩ ጓደኞቼ። ይኸው እንደምታዩት ስቃይና መከራ ነው የሚደርስ፣ ሌላ ምንም እንትን። እነሱ ደግሞ እንደማይረዱ የታወቀ ነው። ሁልጊዜም የታወቀ ነው። እኔ የበኩሌን ለማስተላለፍ ብዬ ነው እንጂ ማለት ነው። ማንም ስንት ትላልቅ ዩቱበሮች እንኳን ማለት ነው ስለዚህ ነገር እየሰሩ ማንም እኔ ነኝ በይ እንኳን የለም። ሁሌም በቃ መደጋገም መደጋገም ነው እንጂ፣ ከዛ ወዛው ላይ መደጋገም ነው እንጂ መፍትሄ ሲሰጠው አላየንም። ይሄ ሞት አዲስም አይደለም። አሁን ዛሬ እህታችን ሞተች፣ ነገም እንደዚህ ነገም እንደዚህ እያለ ነው የሚቀጥል እንጂ በፍጹም የሚስተካከል እንኳን ነገር የለም። በተለይ ቤሩት ሊባኖስ ውስጥ አረ ያማን፣ የእውነት ያማን በጣም እኔ ልቤን የነካኝ የእውነት። ራሷን አጠፋች። አሁን ራሷን እውነት ራሷን አጥፍታ ነው፣ እውነት ራሷን አጥፍታ ነው። እስኪ እናንተ ፍረዱት እንግዲህ። እንደዚህ ተንጠልጥላ ራሷን የምታጠፋ ይመስላችኋል? ልጅቱ እንግዲህ እኔ ብቻ እንግዲህ እስኪ እናንተም ደግሞ መፍረድ ትችላላችሁ። ቤሩት ሊባኖስ ያላችሁ ቆንስላ ጽሕፈት ቤቶች እባካችሁ መፍትሄ ስጡት። ሁልጊዜም በቃ እንትን አትሉም። እስኪ አሁን እንኳን አጣርታችሁ ስለ አሟሟቷ እንኳን የሚያጣራ የለም። ልክ ለመላክ ሬሳ ለመላክ ሲባል አንደኛ ናችሁ ማለት ነው። አንደኛ ናችሁ። ሬሳ አጠራቅማችሁ ወደ ሀገር ቤት ታስገባላችሁ። ይህ ከመሆኑ በፊት ግን በአካል በጤንነታቸው እያሉ ብትረዷቸው ብታግዟቸው ከዚህ እንደዚህም ራሳቸውን ማጥፋት እንኳን አይሞክሩም ማለት ነው። ይሄንም እስኪ ያጣሩ። አሁን በባለቤቷ ወይ ደግሞ በአሰሪዎቿ እኮ ተገላ ሊሆን ይችላል ይቺ ልጅ ማለት ነው። ራሷን አንጠልጥላ እንደዚህ አድርጋ የምትሞት አይመስለኝም በእኔ በበኩሌ ራሱ ማለት ነው። እና በጣም ያማን። እና ምን ልላችሁ ፈልጌ ነው፣ አበዛውባችሁ ወሬ። ራሳችሁን ጠብቁ። በስደት ዓለም ያላችሁ እህት ወንድሞቼ ራሳችሁን መጠበቅ ነው ያለባችሁ። ተስፋ ሳትቆርጡ እንደዚህ ራስን ማጥፋት ደግሞ መፍትሄ ሊሆን አይችልም። መፍትሄ ሊሆን የሚችለው ህጋዊ ሁናችሁ መስራት ነው። ህጋዊ ሁናችሁ ከሰራችሁ ደግሞ ማንኛውም ብትወጡም ብትገቡ ማለት ነው ህጋዊ ከሆናችሁ ቢያንስ እንኳን ምንም ነገር አይገጥማችሁም ማለት ነው። እንደዛ አድርጋችሁ ስሩ ላለው እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። እኔ ልቤን በጣም ነክቶታል። ለእህታችን ነፍሷን በገነት ያኑርልን። እሺ፣ ሰላም ሆኑልኝ።